አሁን ለምርትነሽ ማስተላልፈው መልእክት ምንድን ነው መሰላችሁ? እህታችን ናት።
በኦርቶዶክስ እምነት ውስጥ ያሉትም ደግሞ መምጣት የሚፈልጉ
እኛ ጋር አስታገለግል ነው። እግዚአብሔር ቢረዳሽ ብትወጪ ነው።
ከዘማሪት ምርትነሽ ለትዝታው የተላከለት መልእክት እጄ ላይ ደርሷል።
ንዋያተ ቅድሳት ተገዝተው ተለክተው።
በነገራችን ላይ ከቅድስት ቤተክርስቲያን በራሳችን ድክመት ከተለየን በኋላ
መብርሃን እቅፍ ውስጥ
ምክንያት ስላለኝ ነው።
እንግዲህ በአዲስ መረጃ ድጋሚ ተመልሼ የመጣሁኝ ፓስተር ትዝታው ሳሙኤል ለዘማሪት ምርትነሽ ያስተላለፈላት መልእክት አለ። ፈጣሪ ቢረዳሽና ከዚህ ቤት ብትውጪ ጥሩ ነው ብሏታል። የእሷን መልስ ወንድማችን የሚያስመለክተን ነው የሚሆነው። ለዚህ ቲዩብ አዲስ የሆናችሁ እኔ አማኑኤል መኮንን እባላለሁ። ቀጥታ ወደ መረጃው ልውሰዳችሁ።
ናና ኢየሱስ ጌታ የሚለው መዝሙር ምኑም ደስ አላለኝም። ምክንያቱም ኦርቶዶክሶችን ለማብሸቅና ለማናደድ ነይ ነይ እምዬ ማርያም የሚለውን መዝሙር ገልብጣችሁ ናና ኢየሱስ ጌታዬ ብላችሁ መዘመራችሁ በስነ ስርዓት የስተት ነው። ምናልባት እንዲደርሳቸው copy link share አድርጉልኝ። ምንድነው ኦርቶዶክሶች ገፍተው ሊሆን ይችላል፣ ሰድበው ሊሆን ይችላል፣ አንቋሸው ሊሆን ይችላል። መተው ነው በቃ። ወደ ፕሮቴስታንት ከመጣ ሌላ ዓለም ነው። የኦርቶዶክስ ጋር ያለውን ዜማና የመዝሙር ስልታቸውን ወስደ ነይ ነይ እምዬ ማርያም የሚለውን መዝሙር ገልብጠ ናና ኢየሱስ ጌታዬ ማለት ከመልእክቱ ችግር የለብኝም፣ ግን እንደ እንትን እንደ ዜማ የሰው ዜማ ነው፣ የሌላ ቤተክርስቲያን የቤተ እምነት ዜማ ነው። ፕሮቴስታንት ላይ የትኛውም ዜማ አይከለከልም። ይሄ ዜማ ለ church ነው፣ ይሄ ዜማ ለምንድነው የሚባል የለውም። ያ ሁላ ዜማ እያለ ሄደ ኦርቶዶክስ ቤተክርስቲያን ላይ ያለውን አንድ መዝሙር ወስደ ስንኞቹን ቀያይረ እዚህ ጋር ማምጣት ትክክል አይደለም። በቃ በህይወት ስህተት ሰርቻለሁ ብለህ ማሰብ ካለብህ ይሄኛውን መዝሙር በመዘመር ነው። በሌላ ነገር ሁሉ ይመቸኛል፣ ሁሉ ነገር አሪፍ ነው። እኔ ፕሮቴስታንት ነኝ፣ ግን ናና ኢየሱስ ጌታዬ ብለህ መዘመር ትክክል አይደለም። ትክክል አይደለም። በቃ ምናልባት ጥለህ መጥተሃል። ጥለህ ከሄድክ በኋላ ጥለህ የመጣውን ነገር በቃ መተው ነው እኮ በቃ። ልክ እንደ ግብፃውያን ሽንኩርትና ዱባ ወጥ ሲናፈቃቸው ወደ ኋላ እየዞሩ ምን አለ እዛ ግብጽ እያለን እዛ በሞትን እያሉ እንደተመኙት ልክ እንደዛው ፕሮቴስታንት ላይ ከመጣ በኋላ ጥለህ የመጣውን ነገር እንደ አዲስ ወደ ኋላ እየተመኘክ አስሬ መነካካቱ ራሱ ያስጠላል በእውነት። ምናልባት በፕሮቴስታንት ላይ አሪፍ አሪፍ ዜማዎች አሉ። በቃ ሁሉም ዜማ ይፈቀዳል። ግን የኦርቶዶክስን ዜማ ወስደ even ከነ መዝሙሩ እንትኑን ብቻ ስንኞቹን ብቻ ቀይረ መናገር መዘመር ትክክል አይደለም እና ምናልባት ወደፊት ስታየው መዝሙሩ ሊደብር ይችላል። ይመች።
እንግዲህ ወንድማችን ፕሮቴስታንት ነው። ፓስተር ትዝታውን እየተቃወመ ነው የሚገኘውና ብዙዎቹ እንግዲህ በተለይ ዘርፌ በጋሻው፣ ትዝታው ሳሙኤል ብሽሽቅ ውስጥ እንዳሉ እየተናገሩ ነው የሚገኙት በፕሮቴስታንት ውስጥ የሚገኙት ወንድሞቻችን እና እውነት ነው ብሽሽቅ ውስጥ ነው የሚገኙትና እግዚአብሔር አምላክ ልቦና ይስጥልን እላለሁኝ። እስቲ ይሄ ተወዳጅ አርቲስት ስለእመቤታችን የተናገረው ነገር ላስደምጣችሁ።
መብርሃን እቅፍ ውስጥ ቃጥላ ማርያም የተማርኩት ግን መቼም ከምንም ጋር አይገጥምም። ከምንም ነው የምነግርሽ። እዛ ቃጥላ ማርያም የተማርኳቸው ስርዓቶች፣ የተማርኳቸው አካሄዶች፣ የሰዎችን የህይወት ውጣ ውረድ ያየሁበት፣ የራሴንም ደግሞ ከሰዎች ጋር ሳለካካው ምንም የሆነበት ቦታ ነውና በቃ በምንም ተአምር ቃጥላ ማርያም የተማርኩትን ትምህርትና መብርሃን በእቅፏ ውስጥ ያስተማረችኝ ነገር በቀሚሷ ድብቅ አርጋ ያኖረችኝን ያሳለፈችኝ ጊዜ መቼም ቢሆን ማረሳው ህይወት ገጠመኝ ነውና አሁን እሱን እየመነዘርኩ ነው የምኖረው። እሱን እንትን እያደረኩ በተቻለኝ አቅም የምኖረው እሱን።
እንደዚህ ስትለኝ አሁን በውስጥ የምንመጣ ብዙ ጊዜ ከሆኑ ነገሮች በኋላ የምንማራቸው ትምህርቶች አሉ። ብቻችንን ሆነን የምናሳልፋቸው ጊዜያቶች አሉና በዛ ውስጥ የምታፈራው፣ የምትማረው፣ የምታገኘው ነገር በጣም ይበልጣል። ለመማር ደግሞ ልብህ ሲፈቅድ ነው። አንዳንዴ እድለኛ መሆን አለብህ ብዬ አስባለሁ። እና እነዛ የምትመክረኝ ምክሮች ሁሉ አንተ የምታልፍባቸው ነገሮች ናቸውና ያልተኖረ አይደለም የምትመክረው።
እንግዲህ ሃይባ እያጣው የተጠናው ተንኮል እዚህ ደረጃ ላይ ደርሷል። ሰሞኑ እንዳጠቃላይ የሚሆኑት ነገሮች ሁሉ የሚሆኑት በተጠና መንገድ script ተዘጋጅቶላቸው የሚተወኑ ናቸው። ይልቁንም feedback ተለይቶ ኦርቶዶክሳውያን ምን ብናደርግ ምን ያበሳጫቸዋል፣ እንዴት ይቆጣሉ፣ እንዴትስ ፉክክር ውስጥ ይገባሉ በሚል በደንብ ተመዝኖ የሚፈጸም፣ ንዋያተ ቅድሳት ተገዝተው ተለክተው እንደዚህ ተሰፍቶላቸው በእኛ የሆኑ ነገሮች አጊጠው በማስቆጣት የቀረቡት ምን እንደምንል በመገመትም ጭምር ነው። ስለዚህ እኛ ለዚህ ከተመቸን አደጋ ነው። ለምሳሌ ናና ኢየሱስ የሚል አንድ ጭፈራ ተለቋል። ይሄ ነገር አይ የኦርቶዶክሳውያን ነው ብለን react የምናደርግ ሰዎች ሁለት ጥፋት ነው የሚሆነው። ቅንነታችሁ እንደተጠበቀ ሆኖ የመጀመሪያው ማስረሳት ነው። ይህንን የጨፈረው ሰውዬ ዋናው ሰውዬ ክስ ያለበት ቤተክርስቲያንን በማንጓጠጥ በጥላቻ ንግግር የተከሰሰ ነው። ስለዚህ እሱን የማስረሳትና ተራ ብሽሽቅ ውስጥ የመክተት ነው። በሁለተኛ ደረጃ ማስታወቂያ ነው እየሰራን ያለ ነው። መቼም ይህ ዝማሬ የቤተክርስቲያን መሆኑን ማንም ያውቃል። ድንጋዮችም ተነስተው ይመሰክራሉ። ስለዚህ በእንደዚህ የማስረሳት ጠባይ ውስጥ አብረን ተሳታፊ ባንሆን እላለሁ። ምናልባትም በልዩነት ዛሬ ልጠይቅ የምወደው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፈቃደኛ ሆናችሁ የምታገለግሉ የሕግ ባለሙያዎችን ነው። ተቀጣሪዎቹ መቼም ጅቦች ናቸው ብዬ ነው። እናንተ ግን በቅንነት ቤተክርስቲያንን ለማገዝ የምታደርጉት ነገር እጅግ የሚወደድና የሚበረታታ ነው። ነገር ግን አንድ ተጠየቅ ሊቀርብባችሁ ነው። ምን ደረሳችሁ? ቀድሞ ክሱን ስታቀርቡት ሁላችንም በኩል ድምጽ ከናንተ ጎን ቆመናል፣ ስለ ክሱም ተናግረናል። ነገር ግን የክሱ ሂደት ምን ደረጃ ላይ ደርሶ ነው ዛሬ ይሄ ሁሉ ድንፋታና ሁካታ እየተፈጸመ ያለው? ስለዚህ ምን አሏችሁ? ይሄን ነገር በደንብ ለህዝቡ ልትነግሩት ይገባል። ለተለየ ትግል ሳይሆን እንድናነባበት፣ ቤተክርስቲያን ላለባት ተጽዕኖ እውነተኛ ማስረጃ እንድናገኝ እንጂ በካባ ሸፋፍናችሁ አይ ይሄ ጊዜ ይለፍ ብላችሁ የምትሉት አይደለም። ስትከሱ ከነገራችሁን በላይ የሚጎዳን ነገር የለም። ምክንያቱም ህመማችን እውነተኛ መሆኑን ቀድማችሁ አረጋግጣችኋልና። ስለዚህ የህግ ባለሙያዎች እባካችሁ ወጥታችሁ ማን የመስዋዕት በግ እንደሆነ፣ ቀድሞ በዮናታንና በነ እዩ ጩፋ እና አቡነ አብርሃም እነ መረታብ ከታሰሩ ነው እነዚህ የሚታሰሩት እንደተባላችሁት ሁሉ አሁን ማን የመስዋዕት በግ ተደርጎ ነው ክሱ ውድቅ የተደረገው ወይም ደግሞ እንዲዘነጋ የተፈለገው የሚለውን ወጥታችሁ በደንብ በውይይታዊ መንገድ ብትነግሩን እጅግ በጣም ደስተኛ እንሆናለን። ኦርቶዶክሳውያን በብሽሽቅ አናምንም። ምክንያቱም ከፍ ያለ ሀብት ያለንን የምትሰርቁንም ለዛ ስለሆነ ነው። ስለዚህ በዚህ ሁኔታ ውስጥ አናልፍም። በትክክለኛው መንገድ የሆነውን ነገር ግን መፈጸም ከሚችሉ አካላት እየሰማን ለተግባራዊ እንቅስቃሴ ተሳታፊ እንሆናለን።
በነገራችን ላይ ከቅድስት ቤተክርስቲያን በራሳችን ድክመት ከተለየን በኋላ ዞር ብለን ቅድስት ቤተክርስቲያን በመውጋት የራሳችን ድክመት የምንሸፍን የሚመስለን ብዙ ሰዎች አለን። ጌታችን ኢየሱስ ክርስቶስን ቤዛነ ከዓለም ብለህ ብትዘምር እኛ ኦርቶዶክሳውያን ችግር የለብንም። ችግሩ አንተ ልብ ውስጥ እና እኛ ልብ ውስጥ ያለው ትርጓሜ ልዩነት መኖሩ ነው። እኛ ውስጥ ጌታችን ኢየሱስ ክርስቶስ ቤዛችን ነው፣ መድኃኒታችን ነው፣ ፈጣሪያችን ነው፣ ንጉሳችን ነው። ቤዛነክ ለዓለም ብንለው የራሳችን ምክንያት ስላለን ነው። እናታችን እመቤታችን ቅድስት ድንግል ማርያምን እመብርሃን ሆይ ቤዛነሽ ለዓለም ብንላት የራሳችን ምክንያት ስላለን። በጣም የሚያሳዝነው ነገር በዚህ መንፈስ ውስጥ ያላችሁ ሰዎች በትዕቢት መንፈስ ተወጥራችሁ በመሃል መና ሆናችሁ መቅረታችሁ ነው። እና እንደ አባታችሁ እንደ ዲያብሎስ በትዕቢታችሁ ወደ ጥልቁ ከመወርወራችሁ በፊት ነገ ማለፋችሁ አይቀርምና ነፍሳችሁን አስባችሁ ዝቅ ብላችሁ ወደ ቅድስት ቤተ ክርስቲያን ተመለሱ። ይብቃችሁ። በቃ ነፍሳችሁን አስቡ እስኪ።
ከዚህ በኋላ የምናገራቸው ነገሮች የራሴን ሀሳብና አመለካከት የሚያንጸባርቅ ነገር ነው። ስላሳሰበኝ ነው፣ ስላስጨነቀኝ ነው በዚህ ወቅት የምናገርበት ምክንያቱ ማለት ነው። ይህም እንግዲህ ስለ ነገ በማሰብ፣ ስለ ነገ በማቀድ፣ ነገ ምን ያመጣል የሚለውን ነገር ስለተመለከትኩኝ ነው በአሁኑ ወቅት ይህንን ለመናገር የደፈርኩት። የምናገረው ስለ ተቋም አይደለም፣ ስለ ሶስት ሰዎች ነው። እነዚህም ሰዎች እንግዲህ ትዝታው፣ በጋሻው፣ በተጨማሪም እንግዲህ ዘርፌ ናቸው። እነዚህ ሰዎች በቅርቡ አንድ ቪዲዮ ሰርተዋል፣ አንድ ቪዲዮ ክሊፕ ሰርተዋል። ከዛ በኋላም እንግዲህ ያቀዱት ነገር አለ። እዚህ እቅዳቸውና ሀሳባቸው እንዲሁም አመለካከታቸው የሰሩትን ቪዲዮ ጨምሬ በምን intention ተነስተው ነው ይሄንን የሰሩት፣ ከምን አንጻር ነው መመልከት ያለብን፣ ለምንድን ነው በአሁኑ ወቅት ይህንን ነገር ማንሳት የፈለጉትና በአሁኑ ወቅት ይህንን መስራት የፈለጉት፣ ከጀርባው ምን አለው የሚለውን ነገር መመልከት ፈልጋለሁ። እናንተም እንድትመለከቱና እንድታጤኑት ፈልጋለሁ። ይህን ሀሳብ የምነግራችሁ በነጻነት ሆናችሁ ማለትም ጭንቅላታችሁን free አድርጋችሁ ነገሮች እንድትመለከቱ ስለምፈልግ ነው። አሁን የሰሩት ስራና ከዚህ በፊት የሰሩት ስራዎች ከምን አንጻር የተነሱና ምንድን ነው ሀሳባቸው የሚለውን ነገር ስንመለከት ሶስት ነገሮች ሀሳቦች በውስጡ ይዘዋል። የመጀመሪያው በቀልን የያዙ ሀሳቦች ናቸው። እዛ ላይ ብስጭት አለበት። በተጨማሪም እንግዲህ ፉክክር እንመለከታለን ማለት ነው። እነዚህ ሶስት ግለሰቦች ከዚህ በፊት ተደርጎብናል ብለው በሚያስቡት እሱን ነገር ለመበቀል የበቀል ሀሳብ ነው ይዘው የመጡት። Only ሊታያችሁ የሚችለው ብቀላ ብቻ ነው። ብቀላና ጥላቻን እንዲሁም ፉክክርን ከዚህ ሀሳብ ላይ ካወጣችሁት ባዶ ነገር ነው የሚሆነው። ምንም ነገር አታገኙበትም። እነሱ ያሰቡትን ነገር በአሁኑ ወቅት እያደረጉት ነውና ይህ ነገር ከተደረገ ታዲያ ምን boundary ን ምን ምን መስመርን ይጥሳል፣ ምን መጥፎ ነገርን ይዞ ይመጣል የሚለውን ነገር እንመልከት። ሁላችንም እንደምናውቀው ኢትዮጵያ ውስጥ የምንኖር ሰዎች ተዛምደን ያለ ነው። ፕሮቴስታንትም ይሁን ኦርቶዶክስም ይሁን፣ በጥሩ ጎረቤትነትም ይሁን፣ በወንድምና እህትነትም ሊሆን ይችላል፣ በጓደኝነት ሊሆን ይችላል፣ በቤተሰብ ሊሆን ይችላል። በተለያዩ መንገዶች ተጣምረን ያለ ነው እዚህ ኢትዮጵያ ውስጥ የምንኖር ሰዎች። ከቦታ ቦታ ሊለያይ ይችላል። ነገር ግን በክፉ ቀን የምንደራረስ የተለያዩ ሃይማኖት ያለን ማህበረሰቦች ነን። ይህ ልዩነትን ባከበረ መልኩ እንደነበረ እንዲቀጥል፣ እየታደሰ እንዲሄድ፣ ጥሩ ደረጃ ላይ እንዲደርስ ብዙ እየሞከርን እንገኛለን። እናንተ እንደምታውቁት ማለት ነው። ያው እንደምታውቁት ምንም እንኳን ከባድ ቢሆን ግን እየሞከርን ያለ ነው። ነገር ግን አሁን የታሰበውና የታቀደው ነገር ሊመለስ የማይችል ትልቅ ጠባሳን ትቶ ነው የሚሄደው። ይህ ደግሞ በሁለቱ አካላት መካከል ትልቅ የሆነ ግጭትን፣ መቀየምን፣ ቅያሜን ሊያመጣ ይችላል። በሁለት የተለያዩ ሃይማኖቶች መካከል ሊኖር የሚገባው ክብር ነው። ይህንንም እንግዲህ ከአባቶቻችንና ከእናቶቻችን ተምረናል። ቢሳካልንና ቢሆንልን መደጋገፍንም ቢጨምር ጥሩ ነበር። ሆኖም ግን የበለጠ ነገ እንዲኖረን ያንን boundary አስጠብቀን መቀጠል ይኖርብናል። ይህንን boundary ለመጣስ እየተደረገ ያለበት ሁኔታ ላይ ነው አሁን የደረስነው። ይህንም በደንብ ተረዱት። ቅድም እንዳልኳችሁ ነው። አሁን የሚሰሩት እነዚህ ግለሰቦች የሚሰሩት ስራ ምንም ነገር foundation የለውም። Foundation ም ካለው እንግዲህ foundation ኖቹ በቀል፣ ጥላቻ እንዲሁም የፉክክርነት ባህሪ ያዘለ ነው። ሶስታችሁንም አንድ የሚያደርጋችሁ ነገሮች ከዚህ በፊት የኦርቶዶክስ ሃይማኖት ተከታይ ነበራችሁ። ከዛ ከኦርቶዶክስ ሃይማኖት ተከታይነት ወጥታችኋል፣ ራሳችሁንም አግላችኋል፣ ቤተክርስቲያንም ተቀብለዋለች ያንን ነገር። ነገር ግን በአሁኑ ወቅት እናንተንም ሶስታችሁን አንድ ያደረጋችሁና ያሰባሰባችሁት ነገር ያለምንም ጥርጥር ነው የምላችሁ፣ ያለምንም ጥርጥር በቀል፣ ጥላቻና ፉክክር ነው። ከዛ በኋላ ደግሞ attention seeker ነት አለ። I know ምን አይነት cover ልትሰጡት እንደምትችሉ እረዳለሁ። ደም አይደለሁም፣ ደደብ አይደለሁም፣ እረዳለሁ፣ understand። ሆኖም ግን የበቀል ስሜት አይሰማችሁ አልላችሁም፣ የጥላቻ ስሜት አይሰማችሁ አልላችሁም፣ አልመክራችሁም። የፉክክር ስሜትም አይሰማችሁ፣ እሱ አይበጃችሁም አልላችሁም። ነገር ግን በጥላቻ በበቀል ውስጥ attention seek የምታደርጓቸው ወይም የምትሰበስቧቸው attention ኖች በምን አይነት foundation ላይ አቆማችሁ ልታስቀምጧቸው ነው ሀሳባችሁ? እዛ foundation ላይ ምን አይነት ሃይማኖት ልታስተምሩ ነው ያሰባችሁት? እዛ foundation ላይ ምን አይነት መጽሐፍ ቅዱሳዊ ህይወት ልታስተምሩ ነው ያሰባችሁት? በበቀልና በጥላቻ የሚሰበክ ፍቅር የለም፣ የሚሰበክ መጽሐፍ ቅዱስ የለም፣ የሚሰበክ ኢየሱስ ክርስቶስ የለም። አላስተማረንም ይህንን በፍጹም። እና እረዳችኋለሁ። የሆነ point ላይ ተጎድታችሁ ሊሆን ይችላል። የሆነ point ላይ ያዘናችሁበት point ሊሆን ይችላል። ነገር ግን በዚህ መልኩ አይደለም revenge ኣችሁን የምታገኙት፣ በቀላችሁን የምታገኙት። የተነሳችሁበት foundation ወይም መሰረታችሁ በቀልና ጥላቻ ከሆነ አሁን የምትሰሩትና የምትገነቡት ቤት ከእናንተ ቀድሞ ይፈርሳል። ነገር ግን እናንተ የገነባችሁት ቤት ሲፈርስ እናንተ ደግሞ ፓስፖርት ስላላችሁ፣ ቪዛ ስላላችሁ ሀገራችሁን ጥላችሁ ትሄዳላችሁ። ነገር ግን የእናንተ ቤት መፍረስ ብቻ አይደለም ዋናው ነገር። በዛን ወቅት ጥላችሁ ትሄዳችሁ ጠባሳ ለዘላለም ከኛ ጋር ነው የሚኖረው። የምንበደለው የምንጋጨው እኛ ነን። ሀገራችን ወደን በሀገራችን የምንኖር ማህበረሰቦች ማለት ነው። እናም እኛ ያለን አንድ ሀገር ነው። እናንተ ያላችሁ ደግሞ ከአንድ ሀገር በላይ ነው። ምሽጋችሁ ሌላ ሀገር ነው ያለው። ኢትዮጵያ ውስጥ የሆነ ችግር ቢፈጠር the first flight ነው እናንተ የምትበሩት የምትወጡት ከዚህ ሀገር። እና የእናንተን ego እኛ ላይ አትወጡብን። በሁለቱም ሃይማኖት ዘርፍ ያላችሁ ሰዎች ይህን ልትረዱት ይገባል።
አቶ ትዝታው የቀድሞ ትዝታው አገርሽቶበታል። ስለዚህኛውም ልጅ ተመልሼ እመጣበታለሁ። ሁላችሁም ይህን ቪዲዮ share፣ repost፣ copy link በማድረግ አቅም እንድሰጡልኝ እጠይቃለሁ። አቶ ትዝታው እስቲ ሰሞኑን እያደረገ ያለውን ነገር ላሳያችሁ። ፓስተሩ አጀንዳ ለመሆን ብዙ ነገሮችን እያደረገ ነው ያለው። ይሄኛውንም ቪዲዮ ተመልከቱት። መቼ ነው የራሳችሁ ነገር የሚኖራችሁ? መቼ ነው የራሳችሁ አገልግሎት የሚኖራችሁ? ሁሌ ሁሌ እንደተንጠለጠላችሁ ሁሌ ጀርባችን ላይ፣ ኧረ ከባድ ነው ወገን፣ ራሳችሁን ቻሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁሉም የሕግ ክፍሎች ይሄንን ነገር ይዞት እየሰሩበት እንደሆነ ሰምተናል። እነርሱ ግን አጀንዳ ለመሆን ስለሆነ ፍላጎታቸው እነርሱን እንተውና በዚህ በኩል አሁን ደግሞ የነገርኳችሁ ወንድማችን ያብስራ 2 ሚሊዮን ብር ለቤተ ክርስቲያን ሊሰጥ ነው። ቤተ ክርስቲያኗ ይቺ ከላይ የምትመለከቷት ነች። አርባ ምንጭ አካባቢ ነው ያለችው። ያለን 20 ቀን ብቻ ነው። በ20 ቀን ውስጥ 200 ሺህ follow መግባት አለበት ወንድማችን። Follow በማድረግ እዚህ ከስር አስቀምጬላችኋለሁ። የአብስራ የሷ account ነው ከስር ያለው። 100 ሺህ ሲገባ ይህንን የመሰለ የእናታችን የቅድስት ኪዳነ ምሕረትን ስዕል አድኖ ለኛ እንደሚሰጠን፣ በእጅ የተሳለ እጅግ ባማረ መልኩ የተሰራውን ስዕል ለኛ እንደሚያበረክትልን ቃል ገብቶልናል። የተጠየቃችሁት ብር አይደለም፣ የተጠየቃችሁት follow ማድረግ ብቻ ነው። መልካምነት ለራስ ነው። ሁላችሁም follow አድርጉት። በመብርሃን ሁላችሁም በቻላችሁት መጠን ይህን እንድታደርጉልን እንጠይቃለን። ቪዲዮ ደግሞ አቅም እንዲኖረው share፣ repost ማድረግ እንዳትረሱ እላለሁኝ። አመሰግናለሁ።
እንግዲህ ወንድሞቻችን የተናገሩት ነገር በጣም መልካም ነው ብዬ አስባለሁኝ። ምክንያቱም ብሽሽቅ ውስጥ ነው የሚገቡት። አስቡት፣ ሶስቱም እንግዲህ የወጡት ከዚህ ቤተክርስቲያን ነውና ሆን ብለው ነጭ ለብሳችሁ እስከ ማለት ነው የደረሱትና እኔ እንጃ ብቻ እግዚአብሔር አምላክ ከብሽሽቅ ወጥተው እውነተኛውን ነገር እንዲከተሉ ያድርጋቸው ከማለት ውጪ የምናገረው ነገር የለም። ወንድሞቻችን ያስቀመጧቸው ነጥቦች በሙሉ በጣም ልክ ናቸው። ዛሬ እንግዲህ እናታችን ኪዳነ ምሕረት ነች። አንድ ድንቅ ቪዲዮ ላስመልክታችሁ።
ይቺ ሴት የመብራን አገልጋይ ነበረችና የኮሌጅ ተማሪ ማታ ተኝታ በሰላም ጠዋት ስትነሳ አይኖቿ አያዩም ሁለቱ። እናቴ መብራት ጠፍቶ ነው ወይንስ አይታየኝም? ምንድን ነው? ኧረ ቤት ውስጥ መብራት አለ አለቻት እናቴ። ኧረ እያየልኝ አይደለም፣ ምንም እያየው አይደለም። ምንድነው ጉዱ? ኧረ ጉድ ነው፣ አይኔ እያየ አይደለም አለች። እናትየው ግራ ገባትና ከአልጋ ላይ ደግፋ አነሳቻት፣ ይዛት ወጣች። ከዛ በኋላ ስታይ እውነትም አይኗ አያይም። በአንድ ቀን ሌሊት ታለቅሳለች። እመቤቴ የብርሃንና ኪዳንኪ አንድ ቀንም ቢሆን በፊትሽ ተሰልፌ ዘምሬልሻለሁ፣ አይኔ ጠፍቶ በጨለማ አትተውኝ እመብርሃን እያለች ታለቅሳለች። ሐዋሳ መጣች፣ ታከመች። ዶክተሮቹ እንደዚህ ነው ብሎ እንኳን ሊነግሯት የሚችልበት ምክንያት የላቸው። ብቻ ግን ጠፍቷል። በራሷ ወጥታ ብትገባዋ በሰው ላይ ወደቀች። እናትም ትሰለቻለች፣ አባትም ይሰለቻል፣ እህትም ወንድምም ለጊዜው ነው። አንድ ቀን ዕለቱ የካቲት ኪዳነ ምሕረት ነው። እመቤታችን ምን የተቀበለችበት? ቃል ኪዳን የተቀበለችበት ዕለት። የቤቱ አባል ጠቅላላ ነጭ ነጠላ ለብሰው የአገር ባህል ልብሳቸው ለብሰው ኪዳነ ምሕረትን ለማክበር ለማንገስ ወደ ንግስ ስፍራ ወደ ኪዳነ ምሕረት ሄዱ። እኔንስ ያገለገልኳት ኪዳነ ምሕረት እኮ ናፍቃኛለች። ደጇን ሳረቅ እኮ ሰንብቻለሁ፣ ተው ውሰዱኝ አለች። አንቺን እየጎተትን አንውልም፣ አርፈሽ ቤት ጠብቂ አሏትና እናትም አባትም ወንድምም እህትም ጨክኖ በር ቁልፍ አደረገባት። ምን አደረገባት? ተቆለፈባት። ከውስጥ ሆና እየየ አለች፣ አለቀሰች። እንዲህ አለች አለ፣ ዛሬ የአንቺን ታምር አያለሁ፣ አገልግዬሽ ከሆነ ድንግል ማርያም፣ ዘምሬልሽ ከሆነ ኪዳነ ምሕረት ያንቺን ታምር የማየው ዛሬ ነው አለች። የተዘጋብኝን በር ክፈችልኝ፣ እኔ አይን የለኝም፣ በሩ ከውጭ ነው የተቆለፈው አለችና ነገረቻት። አይ ከሆነ ደቂቃ በኋላ እንባዋ ሳይቆም ለቅሶ ላይ እያለች በሩ ተንኳኳ። መጎብኛ ዘመናችሁ ዛሬ ይሁን። ተንኳኳ በሩ። ለመክፈት ወደ በሩ ጠጋ አለች እየዳበሰች። ማን ልበል አለች። የሩቅ ዘመዳቸው እግር ጥሎት ድንገት የመጣ ዘመድ ነው። የዚችን ብላቴና አይኗ መጥፋቱን አልሰማም፣ እንግዳ ነው። በሩ የተቆለፈው ከውጭ ነው። ቤተ ክርስቲያን ሄደዋል። እኔ ብቻ ነኝ ቤት ውስጥ ያለሁት። ከቻልክ በሩን ክፈትና ውስጥ ገብታ አነጋግረኝ አለች። ከፈተውና ወደ ውስጥ ሲገባ ያቺ ሕፃኑን የሚያውቃት ልጅ አይኗ ጠፍቶ፣ ምን ሆነሽ ነው? አላውቅም። ተኝቼ ስነሳ አይኔ ጠፋ። ለምን ታለቅሻለሽ? ኪዳነ ምሕረት ናፍቃኝ፣ እመቤቴ ናፍቃኝ። አይዞሽ አለ። ከእሷ ጋር አለቀሰ። እንባዋን ጠረገላት። ምን ላርግልሽ? እንዲህ ያለ ቦታ ላይ ልብስ አለኝ ስጠኝ፣ አልብሰኝ። ነጠላዬም እንዲህ ያለ ቦታ አለ አምጣና አልብሰኝ። እጄን እየመራ ኪዳነ ምሕረት ውሰደኝ፣ ጉዳይ አለኝ። ቤተ ክርስቲያን ሄደና እንዳይረጋግጧት አይን ስለሌላት የቱ ጋር ላቁምሽ? ሰው የሌለበት ቦታ ይሻልሻል። አይደለም፣ ጉዳዬ ከኪዳነ ምሕረት ነው። የምን በጀርባ ነው የምታቆመኝ? የምን መሸሽ ነው ጉዳዬ? እሷ ፊት ለፊት ታቦቱ ዞሮ ሲቆም ከፊት ለፊቱ ጋር አለ ተወኝ፣ አሁን ሰው አልፈልግም አለችው። እዛ ስትደርስ እሺ ብሎ እጇን ለቆ በይ አይዞሽ ብሏት ተዋት። እያለቀሰች አብረዋት የሚያገለግሉ ዘማሪያን እንባቸውን እያወረዱ ድሮ አብረዋት ነበር የሚዘምሩ፣ ዛሬ ከነሱ ተለይታለች። ሲያዩዋት አይነ ስውሯ ጓደኛቸውን እያዩዋት እያነቡ በእንባ ተቃቅፎ ማልቀስ ሲጀምሩ ቆዩኝ አንድ ጊዜ ጉዳይ አለኝ ከመብራን ጋር አገልግዬሽ ከሆነ ኪዳነ ምሕረት እናቴ የዘጋችብኝን በር የከፈትሽልኝ፣ ወንድም እህቶቼ የዘጉብኝን በር ከፍተሽ ያስወጣሽኝ ኪዳነ ምሕረት፣ ዛሬ ደግሞ የሚቀርሽ አንድ በር አለ። የቤታችንን በር ከፍተሻል። ልጅሽ ደግሞ ብርሃን ነው። ምንድን ነው? ብርሃን ነው፣ መፍትሄ ነው፣ መድኃኒት ነው። የተዘጋውን አይኔን ደግሞ ክፈችልኝና ወደ ተዘጋው በር ቤቴ አልመለስም፣ ደጅሽን እየጠረኩ ላገልግልሽ፣ ተአምር ስሪ አለችና ነገረቻት። ከዛ ይህንን እየጮኸች እያለቀሰች ስትናገር የሆነ እጅ መጣና ግንባሬ ላይ ተቀመጠ አለች። ያ ማን የማን እጅ ይሆን? የማን እጅ ይሆን? ይሄ እጅ ያስፈልገናል። ጌታን የታቀፉ እጆች፣ ንጹሐት የሆኑ እጆች፣ ቅዱሳን የሆኑ እጆች፣ ኃጢአት ያልሰሩ እጆች። የኢየሱስ እናት የማርያም እጅ በትዳርሽ ያስፈልግሻል፣ በሕይወት ያስፈልጋል። ይሄ እጅ ሲገባ ነው፣ ጣልቃ ሲገባ ነገሮቻችን የሚቀየሩ እና ከእጇ የሚወጣው መዓዛ ልቤን ማረከኝ። የማን እጅ ነው ብዬ እንዳላነሳ።
በአፍንጫ የሚገባው ከእጇ የሚሸተኝ መዓዛ ልቤን ማርኮታል። ዝም አልኳት አለች። ከዛ በኋላ ከተወሰነ ደቂቃ በኋላ በሁለት ጣቷ ሁለት አይኗ ነካ ስታረጋት እንደ ቅርፊት የመሰለ ነገር ውድቅ ሲልላት የመጀመሪያው የታቦቷ የኪዳነ ምሕረት ታቦት ከፊት ልኝ አይኔ ተከፈተ አለችና በሕዝብ መካከል አይኗ ጠፍታ በሰው ምርኩዝ የመጣችው አይኗ በርቶላት በኪዳነ ምሕረት ዛሬም ድረስ እኮ ይኸውላችሁ ብትሄዱ ኪዳነ ምሕረት ብትሄዱ ግቢዋን እየጠረገችላት እኔ ማርያም ነው እንኳን አይገባኝም እንኳን ዩኒፎርም ለብሼ ላገለግልሽ። ድሮ ዩኒፎርም ትለብሳለች ታገለግላለች። ኧረ አውደ ምሕረቱ ለእኔ አይነቱ አይገባም። ደጅሽን ነው የምጠርገው፣ ቃሌ ይሄ ነው ብላ ደጇን ትጠርጋለች። እንደው እንዴት
አሜን። መምህራችን ቃለ ሕይወት ያሰማልን፣ ለሁላችሁም በረከቱ ይደርሳችሁ። በመጨረሻ ማስመለከታችሁ እንግዲህ ዘማሪ ትምህርት ነሽ ምን መለሰሽ ብሎ ወንድማችን ያዘጋጀው ቪዲዮ አለ። እውነት የምርቴ መልስ ይሄ ይሆናል ወይስ አይሆንም የሚለውን comment ላይ እናንተ ተናገሩ። እስቲ ቪዲዮ ላስመልክታችሁ።
አሁን ለምርትነሽ ማስተላልፈው መልእክት ምንድን ነው መሰላችሁ? እህታችን ናት፣ ከኛ ጋር አስታገለግል ነው። እግዚአብሔር ቢረዳሽ ብትወጪ ነው።
ከዘማሪት ምርትነሽ ለትዝታው የተላከለት መልእክት እጄ ላይ ደርሷልና እስቲ copy link share በማድረግ አድርሱለት።
በቤተ መቅደስ ያሳደገኝ ለአፌ ጥበብን ያስተማርከኝ የልጅነት አምላክ ወዴት አለ? በዚያ ዓለም ሐሳብ እንዴት አለ?
እስቲ ሁላችሁም comment ላይ የገባችሁ የዘማሪ ትምህርትነሽ መልስ እውነት ይሄ ነው የሚሆነው ወይስ አይደለም የሚለውን comment ላይ አስታውቁኝ። እኔ ግን ከዚህ በላይ የምትመልስለት ይመስለኛል። ምክንያቱም የዘማሪዎቻችን መዝሙራቸው ራሱ መልስ ነው፣ ከምንም በላይ መልስ ነው የሚገኙትና ሊቀ መዘምራን ቴዎድሮስ ዮሴፍን ብንመለከተው ምርትነሽን ብዙዎችን ብናያቸው መዝሙራቸው ራሱ መልስ ነውና ይልቁንስ እሱ አትወጣም፣ አንተ ግን እግዚአብሔር አምላክ ልቦና ሰጥቶ ወደ ቤት ብትመለስ በጣም መልካም ነው ብለን መልእክት የምናስተላልፍ ነው የሚሆነው። ለማንኛውም ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስላል። ቀጣይ በአዲስ መረጃ እስካገኛችሁ ቸር እንቆይ።
ቅኔ ምቀኝልሽ አሁንም ይብዛልኝ ፍቅርሽ፣ አሁንም ይብዛልኝ ፍቅርሽ፣ ከዚህ በላይ